ኢስማኤል የታሰሩበትን ገመድ ፈተው። በመጨረሻ ኢብራሂምና ኢስማኤል ለአላህ ምስጋና አቀረቡ፣ ስጁድ ወረዱ። ጣፋጭ የወይፈን ስጋ። በኢብራሂም ዓለይሂ ወሰለም እጅግ ቸር ነበሩ። ሶስት እንግዳ ቤታቸው ሲመጡ እንዲሁ ወይፈን በሙሉ ጠብሰው ነበር ያቀረቡላቸው። አላህ ወዝብ ላይ ምሽታችሁ ልቀረገኝሳ ማልቀስ አልፈልግም። ጣፋጩ የጥጃ ስጋ ታሪክ ምን ነበር? ወደ ነቢይ ሰለላሁ ዐለይሂ ወሰለም ሉጥ ዐለይሂ ወሰለም የሄዱበት መልእክት ታሪክ እንዳስታወሰው ታሪክ እናስብ እንደምንረዳው በዚህ መልእክት ወደ ሉጥ ከሚሄዱ በፊት ኢብራሂምን ይዘይሩ የነበረው ታሪክ በቁርአን ተዘገበ። መልእክተኛው ኢብራሂም ዓለይሂ ወሰለም በልጁ ብስራት በእርግጥ መጣ ሰላም አለው ስላላቸው ጥቂቱም ሳይቆዩ ወዲያውኑ የጠበሰውን የወይፈን ስጋ መጣ። ታሪኩ እንዲህ ነው። ከእኩል ቀን ላይ ሶስት መላኢካ ለሰው ወደ ኢብራሂም ቤት ተገቡ። እነሱም የአላህ መልእክተኛ ነበሩ። የአላህ መልእክተኛ ኢብራሂም ዓለይሂ ወሰለም ባያውቃቸውም በደስታ ተቀበለ። ወዲያውኑም ወይፈን አረደ፣ ስጋንም ሰጠ፣ በእንግዳዎቹ አቀረበ። እንግዳዎቹ ግን ምግቡን አንበላም አሉ። በዚህ ጊዜ ኢብራሂም ሁኔታቸው ፈሩ። በጎ ቢያስብ ይባል ነበረ፣ በግ ቢያስብ ይበሉ ነበረ። ምን ሆነው በጎ ቢያስቡ ይበሉ ነበረ፣ ምን ሆነው ነው ሲሉ ራሳቸውን ጠየቁ። መልእክተኛውም ኢብራሂም መፍራት ሲመለከቱ ለኢብራሂም ሆይ አትፍራ፣ እኛ እኮ መልእክተኛ ነን። ከአረጊቱ ባለቤትህ ሳራ ልጅ እንደምታገኝ ልናበስርህ ነው የመጣ ነው አሉት። ሳራ መልእክቱን ንግግር ስትሰማ በመገረም ጉጯን እየመታች ዋልኝ እኔ አሮጊት ይህን ባል ሽማግሌ ነው ስለ አልወልዳለሁን አለች። መልእክቱ ኢስሐቅ እንደምትወልድና ከይስሐቅም ያዕቆብ እንደሚወለድ አበሰሯቸው። ኢብራሂም በሁኔታው ተገረመ። እሳቸው ሽማግሌ ባለቤታቸው አሮጊት ሆና እያለ እንዴት ልጅ መውለድ እንደሚቻል ገረሟቸው። መልእክቱ ይሄ አላህ ትእዛዝ ነው ብሎ ወደ ሉጥ ከተማ ሶዶም እንደሚሄዱ ያዛዛቸው ከተማ ሰዎች ብልሾች ስለሆኑ ሊጠፉ መሆኑን ነገራቸው። ኢብራሂም ለሶዶማ ጥፋት እንዲዘገዩት ቢጠይቅም የጌታ ትእዛዝ ስለሆነ ሳይዘገይ የተፈጸመ ይሆን ብለዋል ብለው ሉጡን አንድ ሶዶምን ለማጥፋት ሄዱ። ኢብራሂም የአላህ ሱብሓነሁ ወተዓላ ሙቲያን እንዴት ሕያው እንደሚያደርግ በአይናቸው እንደሚያሳዩ ጠየቁ። አላህ ባላቸው አራት በረሮዎች ወስዶ ከእርዶች ከዛ አካላቸው ቆራርጠው በየተራው ጫፍ ላይ በታትነህ አስቀመጣቸው። ኢብራሂም የአላህ መልእክተኛ ዐለይሂ ወሰለም ኢብራሂም መሪ ተቀብሎ አራቱን በረሮ አውረዴ። በተለይ ተራራዎች ላይ በየቦታ በረሮውን ጥቂት ከቆየ በኋላ ራሳቸው ወደ ነበሩበት ቦታ ሲጠሩ በመጀመሪያ የበረሮዎቹ ላብ ያለበት እየሰበሰበ በየአካሉ ተሰካ። በዚያ ሁሉ በረሮዎች አንድ በነበሩት ሕያው ሆነው ተመለሱ። ይህ ሁሉ ሲሆን ኢብራሂም በዓይናቸው ይመለከቱ ነበረ። ኢብራሂም አራት በረሮዎች ጣታቸውን ሁሉ በእግራቸው እየተራመዱ ከሩቅ ቦታ መጡ። ትዕይንቱ እጅግ አስገራሚ የፈጠር ገደብ የሌለሽ ፈጣሪ ገደብ የሌለሽ ችሎታ የሚመለከት ነበረ።
የባሊ ንጉስ የነበረው ላማርዳ በኢብራሂም ጋር ስለ አላህ ክርክር ከፈተ። ኢብራሂም አለይሂ ወሰለም የእሳቸው ጥያቄ ከብልህነት መለስነት፣ ንጉስ እኔ የምፈልገው ሰው ከሞተ ቅጣት ይቅርታ ሳላደርግ ሕያው አድርጉለት ማለት ነው የምፈልገው ደግሞ የሞተ ቅጣት ሲፈጸምበት ገደሉት ማለት ነው በማለት የአላህን ስራ መስራት እንደሚችል መገት። ኢብራሂም እንዲህ አለ። አላህ ፀሐይን ከምስራቅ በኩል ይመጣ አንተን ከምዕራብ በኩል ያመጣ ያም ያደከመው ያከደው ሰው ዋለ መል አጣ አለው። በዚህ ጊዜ ንጉሱ በክርክሩ ተረት እና እጣ አለ ኢብራሂም ለመቀበል አስቦ ለሀገር ሰዎች ሁሉ እህል ሲያከፋፍል ራሳቸውን ከለከለ። ኢብራሂም ወደ ቤታቸው ሲመለሱ ቅርጣቸው አፈር ሞልቶ ምግብ ይዞ መልስለው ለሚስቶቻቸው ሳራ አቀረቡ። ሳራ ከረጢቱን ከፍታ ሲያዩት አፈር ሳይሆን እህል አገኙበት። ሳራም ምግቡን አዘጋጅቶ ሲያቀርቡት ምግቡ ከየት አገኘሽ ሲላት ጠየቀ። ሳራም ከመጣው ከሬት እንደሆነ ተናግራ፣ በዚህ ጊዜ ኢብራሂም ጌታቸው አመስጋኝ ሆኑ። ይህ ሲሳይ የለገሳቸው እሱ መሆኑን አወቁ። ስጅድ አደረጉ። አላሁ አክበር ሱብሓነላህ። ጥጋበኛውማ አፈር ቆጠረላቸው። ለሌሎቹ ሰው እህል እየቆጠረ ለረሱል ዐለይሂ ወሰለም ስል ለረሱል ዐለይሂ ወሰለም ግን አፈር ነበር በከረጢታቸው የቆጠረላቸው። ነገር ግን አላህ አፈሩን ወደ እህል ቀየረላቸው። ሱብሓነላህ ምንኛ መታደል ነው የኛ ነገር። ዛሬ ለምንድን ነው ንቅ ንቅ አደረገኝ? ምንድን ነው? ያው ቢላሂ ሚነሸይጣን ረጂም። ለምንድነው አላውቅም። ንቅ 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 አደረገኝ። ላኢላሃ ኢለላህ ሙሐመድ ረሱሉላህ። ለእርድ የቀረበው እስማኤል። ወዳጄ ሆይ፣ ኢብራሂም አለይሂ ወሰለም በኢራቅ ሀገር ህዝቦች ጭንቅ ሲያበዛባቸው በፍልስጤም ምድር የሚገኘው ባህርን የሚባል ቦታ ከስደት መጥተው ሰፈሩ። ኢብራሂም ስደት ሲመጡ ባለቤታቸው ሳራና በዳዕዋቸው ያመኑት ወንድማቸው ሉጥ አብረዋቸው ተሰደው ነበር። ኢብራሂም ባህሩን ከደረሱ በኋላ አካባቢው ሰዎች ወደ አላህ እየጠሩ ረጅም ጊዜ ቆዩ። በዚያ ወቅት የተለያየ መከራ አስተናግደዋል። ከደረሰባቸው ችግር ብዛት የተነሳ ኢብራሂም አለይሂ ወሰለም ከባለቤታቸው ሳራ ጋር ወደ ግብፅ ተሰደው፣ በዚያ ጊዜ ግብፅ ይገዛ የነበረው ንጉስ ቆንጆ ሴት ካየ ባለቤቱን ቀምቶ የራሱ ያደርጋት ነበር። ኢብራሂም ባለቤቱ ሳራ እጅግ ቆንጆ ነበረች። ስለመሆኑም ንጉሱ ስላላቸው ሲሰማ ማድረግ አልቻለም። ንጉሱ ከሳራ በስተጀርባ የፈለገው እንዳያደርግ የከለከለው ታላቅ ኃያል እንዳለ ተረዳ። ይቺ ሴት ከዚህ አውጡልኝ ብሎ ወታደሮችን አዘዘ። ንጉሱ በብዛት ያለው ስጦታ ለሳራ ለለገሰ በኋላ ከቤተ መንግስት አውጦልኝ ከሰጣችኋት ስጦታ መካከል ሀጂራ የምትባል ቆንጆ ልጅ ነበረች። ሳራ ከንጉሱ ዘንድ ወጥታ ወደ ባለቤቶቿ ኢብራሂም ዘንድ ስትደርስ ሰላት ቆማ አገኘቻት። ኢብራሂም የሳራን መምጣት ሲያውቅ ሰላታቸውን ጨርሰው የአጎቴ ልጅ ሆይ እንዴት ሆንሽ ሲል ጠየቁ። ሳራም ከከሃዲው ተንኮል አላህ ጠብቆኛል ሲሉ መልሳ፣ በዚህ ጊዜ ኢብራሂም ባለቤታቸው ጋር ወደ ሻም ተመልሳ ከረጅም ጊዜ በኋላ ኢብራሂም አለይሂ ወሰለም እድሜ እየገፋ ሄደ። ሽማግሌው ሳራም እንዲህ በእድሜ ገፋች ልጅ አልወልድ ነበርና ኢብራሂም ከፍተኛ የልጅ ፍላጎት አድሮበት የሚለው ዱዓ አደረጋት። ጌታዬ ሆይ ከመልካሞች ከሆኑ ልጅ ስጠኝ፣ ታጋሽ ከሆነው ወጣት ልጅ አበስረኝ አለች። ሳራ ባለቤቶቿ ኢብራሂም ልጅ ከማግኘት ጉጉት እንደነበረባቸው ሲያውቁ ኢብራሂም እኔ መካን ነኝ፣ አንተ ልጅ ብታገኝ ደስ ይለኛል፣ ከዚህ አገልጋይ ሀጅራን ለበርክትልህ፣ ምናልባት ከሷ አላህ ልጅ ይሰጥ ይሆናል አለች። አላህ ኢብራሂምም ሳራ ቅናት ውስጥ እንዲገባ ፈራ። ነገር ግን የሳራን ንግግር ስላጓጓተችው ስጦታውን ተቀበሉ። ሀጅራ አገቡና ደስ የሚል ወንድ ልጅ ወለዱ። እስማኤል ብለው ስም አወጡ። ኢብራሂም ከእስማኤል መወለድ በጣም ተደሰተ። ፍቅር ልባቸው ተቋጠረ፣ አተለላቸው። ጠዋትም ማታ አብረዋት ይጫወት የነበረው በዚህ ጊዜ ኢብራሂምን ሊፈሩትን አልቀረም። የቅናት እሳት ሳራ ልብስ ውስጥ መቀጣጠል ጀመረ። ልጅ አታ በመሆናቸውም ቅናት ጠናባቸው። በዚህ ጊዜ ኢብራሂም ሀጅራን ልጇን እስማኤልን ይዛ ሳራ ከሚኖሩበት አካባቢ እንዲወጣ የሩቅ አዋቂው ፈጣሪ ያዘዛቸው። ኢብራሂም ልጃቸውን ሚስታቸውን ይዘው ወደ የት የት እሄዱ ይመስላችኋል? ዛሬ እንዳለቅስ እየገፋፋኝ ነው ሸይጣን። ምንድን ነው? እኔ ደግሞ ማልቀስ አልፈልግም። ምንድን ነው? አውዙ ቢላሂ ሚነ ሸይጣን ረጂም። ላ ያላለቅስም። ለምን አለቅሳለሁ? ደስተኛ ነኝ። በእርግጥ እንትን ሳነበው የሆነ ነገር ትክክል ማልቀስ አልፈልግም። ላ ሐውለ ወላ ቁወተ ኢላ ቢላህ። አውዙ ቢላሂ ሚነ ሸይጣን ረጂም። ሰው ዝም ብሎ እንትን ይላል። እንቃረገኝ ላኢላሀ ኢለላህ። ከዚያ በኋላ ኢብራሂም ሀጅራን ልጇን ከኢስማኤል ይዛ ሳራ የሚኖሩበት አካባቢ እንድትወጣ የሩቅ አዋቂው ጌታ አዋቂው ፈጥር አዘዛቸው። ፈጣኝ አዘራቸው። ለኢብራሂም ልጃቸውን ሚስታቸውን ይዘው ወደ የት እየሄዱ ይመስላችኋል? ኢብራሂም ዓለይሂ ወሰለም ጉዞ ወደ ሐረም። ኢብራሂም ዓለይሂ ወሰለም ሚስታቸው ሀጅራ ልጃቸውን ኢስማኤል ይዘው የፍልስጤምን ምድር ለቀው ወደ ደቡብ አቅጣጫ የሀጀዛ በረሃ አቋርጠው ተጓዙ። ይህ መንገዳቸው እሳቸው ያቀዱትና የመረጡትን ሳይሆን የአላህ የታዘዘ ነበረ። ኢብራሂም ሚስታቸው ልጃቸውን በረሃ ሲያቋርጡ ከተሰማ ከፍተኛ ድክመት የተነሳ በየመንገዱ ያርፋሉ፣ ይተኙ ነበረ። እንዲህ እንዲህ እያሉ ጉዟቸውን ጨርሰው ደረቅና ድርቅና ምንም አዝርዕት የሌለበት ሸለቆ አካባቢ ያረፉ። ይህ ሸለቆ ዘርዓይት መካ ከተማ የምትገባ ቦታ ነበረ። ቦታው ከየመን ከሻም የሚመጡ የንግድ ቅሳ መወጫ ማዕከል ነበረች። ሀጅራ ቦታውን ዘወር ዘወር ብላ ሲመለከቱ ሰውም እንስሳም ሆነ የሌለበት አስፈሪ ቦታ ሆኖ አገኙት። ኢብራሂም ለባለቤታቸው ሕፃኑን ልጅ ይሄ ቦታ እንዴት እንደሚመርጥ ሀጅራ አረገረማቸው። ምርጫውም ግን የኢብራሂም ሳይሆን የአላህ ሱብሓነሁ ወተዓላ ነበረ። ኢብራሂም ሀጅራን ኢስማኤልን እዚህ ምድር በዳ ላይ ትተዋቸው ሊመለሱ ዝግጁ ተዘጋጁ። ኢብራሂም ወይ ከዚህ እንድትተወን አላህ አዝሃል ሲል ሀጅራ ጠየቀች። ኢብራሂም እርሳቸውን በመነቅነቅ ሆ ሀጅራ እንግዲያውስ በሱ ላይ ተመካ፣ እሱ አይረሳንም አለይ። ኢብራሂም ልጃቸውና ሚስታቸውን በዛ ስብሓናላህ እኛ ብንሆን እንጮሆናለን። እንዴት አድርጎን ሰብሓነከ ረቢ ሐምድከ አላህ ብርታት። እኔ እንጃ ያ አላህ አንተንም ትክክል መገዛ ሴት አድርገኝ። ለዛ ነው መሰለኝ እንዲያለቅስ የሚገፋፋኝ። ግን ማልቀስ አልፈልግም። እንደዚህስ ብላ ተመካ እሱ አይረሳንም አለ። ኢብራሂም ልጃቸውንና ሚስታቸውን በዛ ጽጽ ርጭ ባለ ዳርቻ ትተው ወደ ሻም ለመመለስ መንገድ ገቡ። እይታቸው በሩቅ ይመለከቷቸው ከነበረው ሀጅራ እየራቀ እንደሆነ ሲሰማቸው ጌታችን እንዲህ ብላ ለመኑ። ጌታዬ ሆይ እኔን አዝመራ በሌለው ሸለቆ ውስጥ በተከበረው ቤት ከአባ አጠገብ ከዘራች አስቀምጠኸኝ። ጌታዬ ሆይ ሰላቴንም ያቆም ዘንድ አስቀመጥኩ። በሰዎችም ልቦች ወደሱ የሚናፍቁ አድርግ፣ ያመሰገኙም ዘንድ ከፊሮች ከሰጣቸው። ጌታዬ ሆይ አንተ ከምንደብቀው የምገልጸው ሁሉ በእርግጥ ታውቃለህ። አላህ በምድርም በሰማይም ምንም ነገር አይበቃም አለ ብላ ዱዓ አደረገች። ኢብራሂምም ወደ ሻም ተመልሶ ሀጅራና ልጃቸውን ከአላህ ሌላ ማንም አጠገባቸው ሳይኖር በደህና ናቸው ውስጥ ብቻቸውን ቆይ። ከትንሽ ቅኝት በኋላ ይዘውት የነበሩት ውሃ ስላለቀ ሕፃኑ ልጅ ከውሃ ጥም የተነሳ በጣም ያለቅስ ጀመረ። በዚህ ጊዜ ሱብሃነላህ እኔ እንጃ እንቅንቅ እያደረገኝ ነው፣ በምን አላውቅም። ረቢ ሱብሃነሁ ወተዓላ በእውነት ላይ ያጽናን። በዚህ ጊዜ ሀጅራ ውሃ ለመፈለግ ተንቀሳቅሳ በቅርብ የሚገኘው ሶፋ ተራ ላይ መታ ወዳ ወዲህ እየተዟዟረች ነጋዴዎች አካባቢ ያለውን እንዲሁም ተመልክታ፣ ነገር ግን ምንም ነገር አታይም ነበረ። ሱብሓነከ ረቢ። ቀጣይ ላይ አነብላችኋለሁ። አላህ ሱብሓነሁ ወተዓላ ከሚመለሱት ወደሱ ከተጣጉት ኸይሩን ነገር ከሻላቸው ሀገራችንን ጠብቅልን ያድርገን። እኛንም በሀገራችን እውነትን ሀቂቃ እውነትን የምንቀበል ያድርገን። ወደ እሱ ያስጠጋን፣ በሀቅ ላይ ያጽናን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።